ቅልብጭ ያለች ነች። በቦክስ ቢመቷት አይደለም ደገፍ ካሏት ጭርምት የምትል ነው የምትመስለው። አግራሞትን የሚያጭረው ግን አይደለም በቦክስ፣ በ launcher ና በሚሳኤል ብትመታ እንኳን ልትጨራመትና ልትወድም ቀርቶ አንዲት ጭረት እንኳን አያርፍባትም። የዓለማችን ታላላቅ አገራት መኪናዋን በብዛት ለመሸመት እየተሻሙ ነው። ልጥጥ ቱጃሮች እንደ ቀበሌ ስኳር ወረፋ ከያዙ ሰነባብተዋል። በርካታ ታላላቅ ተቋማት የ company ውን በር ሲያንኳኩ ነው የከረሙት። ዓለማችን ላይ ላሉ ሀገራትና ለበረከቱ ተቋማት አጣዳፊ ራስ ምታት የሆነውን የሽብር ጥቃትን በሚገባ ለመመከትና ሙሉ ለሙሉ ደህንነትን ለመጎናጸፍ ከእርሷ የተሻለ አስተማማኝ መገልገያም ሆነ መደበቂያ የለም። የዘመኑ የቴክኖሎጂ ጣሪያ የሆኑ ነገሮች በሙሉ በእርሷ ዘንድ ይገኛሉ። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን የበርካቶችን ቀልብ ስለሳበችውና በአሁኑ ሰዓት የዓለማችን መነጋገሪያ ስለሆነችው መኪና እናወጋችኋለን። ሀገራት የሽብርተኝነት ጥቃት ከጊዜ ወደ ጊዜ በእጅጉ እያስጨነቃቸው በመምጣቱ የደህንነት ጥበቃዎቻቸውን ይበልጥ ጥብቅና የማይበገር እያደረጉ መጥተዋል። በተለይም የሀገራት መሪዎች፣ ፖለቲከኞችና እጅግ በጣም ወሳኝ የሆኑ የወታደራዊና የደህንነት ኃላፊዎችን ጨምሮ ዲፕሎማቶች ሳይቀሩ ጥይት የማይበሳው vest ወይም ከሸሚዝ ውስጥ የሚደረግ ጥይት መከላከያና ጥይትም ሆነ ተተኳሽ የማይበሳቸው፣ ፈንጂም ሆነ የ launcher ና የሮኬት ጥቃቶችን መከላከል የሚችሉ ዘመናዊ ተሽከርካሪዎችን በስፋት እየተጠቀሙ ይገኛሉ። ይህን የደህንነት ስጋት ተከትሎ በቅንጡ መኪኖች ምርታቸው የምናውቃቸው የዓለማችን ተሽከርካሪ አምራቾች ሁሉ ፊታቸውን ጥይትም ሆነ ፈንጂ፣ ታንክም ሆነ ሮኬት መቋቋም የሚችሉ ተሽከርካሪዎችን በማምረት እኔ በልጥ ፉክክር ውስጥ ከገቡ ከራርመዋል። አሁን አሁን በየጊዜው ስለሚወጡ የመኪና ሞዴሎችና አንዱ ከሌላው የሚልቅበትን ተጨማሪ የቴክኖሎጂ ግብዓቶች፣ ምቾት፣ ፍጥነትና የሞተራቸውን የጉልበት አቅም ለተመለከተ በእጅጉ መደነቁ አይቀርም። ሆኖም ስለ አንድ ለየት ያለ የቴክኖሎጂም ሆነ ሌላ ግብዓት ይዞ ብቅ ያለ ምርት የደረሰበትን የእድገት ደረጃ ለመገንዘብም ሆነ ለማድነቅ ጅምሩን ትንሽ ወደ ኋላ መለስ ብሎ መቃኘቱ ሙሉውን ምስል ለማስተዋል እንደሚረዳ ግልጽ ነው። እጅግ የረቀቁ የቴክኖሎጂ ግብዓቶችን የታጠቀችውና ልክ መሪዎች እንደሚጠቀሟቸው አይነት ተሽከርካሪዎች ወይም በአውደ ውጊያ እንደሚሰማሩ ትላልቅ መኪኖች ለከባድ መሳሪያ የማትበገረውንና ከመከላከል አልፎ ለማጥቃት የሚያስችል ጥቅም እንዳስፈላጊነቱ መታጠቅ ችሏል። አሁን በደረስንበት የኢንጂነሪንግና የቴክኖሎጂ እድገት ደረጃ የሜርሴዴስ ቤንዝ ምርቶች የቀድሞቹን ፍጹም የሚያስረሱ እየሆኑ መጥተዋል። በ2024 ብቻ ከ3 በላይ የተለያዩ አዳዲስ ሞዴሎች ተመርተው የነበረ ሲሆን የዛሬው ትኩረታችን የሆነው S Class Guard የተባለው አይደፈሬ መኪና ደግሞ በርካቶችን ጉድ ያሰኘና ለማመን የሚከብዱ መገለጫዎችን ይዞ ብቅ ብሏል።
We have a VR10 armoring on this S680.
ይህ መኪና የተመረተበት የሜርሴዴስ ቤንዝ ክፍል ራሱን የቻለና Armor የሚባል department ሲሆን Guard የተባለው መኪናው ሞዴል ቅጽያ ስም የሚያመለክተው የመኪናው ሁሉም ከአካል ጉዳት የጸዳና ከጉዳት መጠበቂያ guard የተደረገበት መሆኑን ለማሳየት ነው። መኪናው ከደህንነት ጥበቃ ግብዓቶች በተጨማሪ በርካታ ልዩ የሚያደርጉት መገለጫዎች ያሉት ሲሆን ውጫዊው የመኪና body ም ሆነ አንዳንዱን የውስጥ አካላቱ እንከን የሚያወጣላቸው ናቸው። በተለይ የመኪና ሞዴል አድናቂ ለሆኑ ሁሉ የዘውትር ምኞት የሚሆን ነው። የሜርሴዲስ company የመጨረሻ ወይም የቅርቡ ትውልድ መኪኖች በርካታ ልዩ መገለጫዎች ያላቸውና ከተለመዱ የ S Class ሞዴሎች በእይታ ብቻ ብዙ ልዩነቶችን በቀላሉ መዘርዘር የሚከብድ ሲሆን ቀረብ ብሎ በጥንቃቄ ላስተዋለ ግን ልዩነቶቹ ፍንትው ብሎ ይታያሉ። ለምሳሌ body ው የተሰራባቸው የብረታ ብረት ቅይጦች ወይም alloys ፍጹም ከተለመዱት የተለዩ ሲሆን ወደ ውስጥ መልከት ሲያደርጉ ደግሞ መርገጫውና ወለሉ ከማይዝግ የብረት ቅይጥ የተሰራ መሆኑን ልብ ይሏል። በዚህ ምክንያት የመኪናው ክብደት 4.2 ቶን እንዲሆን ያደረገ ሲሆን መላው የመኪናው አካል የታጠቀ መሆኑ ደግሞ ሌላው ለክብደቱ አስተዋጽኦ ያበረከተ ጉዳይ ነው። ከዚህ በተጨማሪ ወደ መስኮቱ አካባቢ ያሉት እጥፋቶች ወይም እንደ ሰንበር መሳይ በመስመር የሚታዩ ጉብታዎች ከውጭ ሊስተዋሉ ከሚችሉት ልዩነቶች ውስጥ ሲሆኑ እነዚህ ሰንበር መሳይ ጉብታዎች የራሳቸው ተግባር ያላቸው ናቸው። መስመሮቹ ከውስጥ በኩል ካለው አካል ጋር ግንኙነት ያላቸውና በመኪና ውስጥ ላለው monitor የመረጃ ግብዓት ለማቀበል ያገለግላሉ። ከነዚህና ከኋላ በኩል የተለጠፉት የመኪናውን ሞዴል መለያ S 680 በስተቀር ሌሎች አካላዊ መገለጫዎቹ ከሌሎች S Class ኦች ያን ያህል የተለዩ አይደሉም። S 680 ደግሞ የ Guard ምልክትና የመኪናውንም ሞተር V12 መሆን አመላካች ነው። እርግጥ ነው 4.2 ቶን ወይም 4200 ኪሎ ግራም ክብደት እንደ ልብ ለማንቀሳቀስ ከዚያ ያነሰ የሞተር ጉልበት በቂ እንደማይሆን ግልጽ ነው። የመኪናው በሮች እያንዳንዳቸው 250 ኪሎ ግራም የሚመዝኑ ቢሆንም ሲከፈቱና ሲዘጉ ግን ልክ የዶሮ ላባን ያህል ቀላል ናቸው።
Soft closing doors, of course, with the hydraulic engine, which assists the weight of the door because it is
የሚገርመው በሩ በቀላሉ ነው የሚገጠመውና የሚዘጋው። በሮቹ የ hydraulic engine ም የተገጠመላቸው ናቸው። ይህ ደግሞ የበሩ ክብደት እንዳለ ቢሆንም በቀላሉ ለመክፈትም ሆነ ለመዘጋት እንዲመችና እንዳያስቸግር አድርጎታል።
በሮቹ መኪናው ልክ ጉዞ ሲጀምር በራሳቸው የሚዘጉና በእጅ መዘጋት የማይፈልጉ ናቸው። በሮቹም ሆነ ሌሎች የመኪናው body የከባድ መሳሪያ ጥቃትን መቋቋም እንደሚችሉ በተግባር የተሞከረባቸውና የተፈተኑ ሲሆን ከ military ውጭ ለሆኑ ዜጎች እንዲሁም ለ civilians መኪና በዚህ መልክ ሲዘጋጅ የመጀመሪያው ነው። ልክ እንደ በሩ ሁሉ የመኪናው body ና የመስኮቱ መስታወቶችም ከፍተኛ ጥንቃቄና በአስገራሚ ቴክኖሎጂ የተሰሩ ሲሆን መስኮቶቹ ከሌሎቹ መኪኖች በተለየ መልኩ layer ነው ያላቸው።
You will see it has at least four layers, it might be five, and the outer one is polyester carbonate.
መስኮቱ ራሱ ብቻውን አራትና አምስት layer ኦች ናቸው ያሉት። ይህ ደግሞ የትኛውም ነገር መስኮቱን እንዳያልፍና ሰብሮ እንዳይገባ ያደርጋል። በመስኮቱ ውጭኛው ክፍል ላይ ያለው layer በ polyester carbonate የተሰራ ነው። ይህ የተደረገው ደግሞ የትኛውም ስለታማም ሆነ በአይን የማይታይ ረቂቅ ኬሚካል ብቻ የትኛውም አይነት ነገር አልፎ እንዳይገባና መስታወቱን ሰብሮ እንዳያልፍ ነው። ይህ ደግሞ ከባድ ፍንዳታዎችንም ይጨምራል።
በዚህ መኪና የተሳፈሩ ተሳፋሪዎች ሾፌሩ ከጥይት ብቻ ሳይሆን ከፈንጂዎችና ከተቀጣጣይ መሳሪያዎች አደጋ ነፃ ሆነው ያለአንዳች ስጋት ይጓዛሉ። በነገራችን ላይ የመስኮቶቹ ውፍረት ግርምትን ይፈጥራል። የመስኮቶቹ መስታወቶች 6 ሴንቲሜትር አካባቢ ውፍረት ያላቸው ሲሆን እይታንም ሆነ ጥንካሬን በማያሳጣ መልኩ ከተለያዩ የተደራረቡ ሞሊስተሮች የተሰራ ነው። መስኮቶቹ በመኪና ውስጥ ያለው የኤሌክትሪክ ኃይል መስመር በተለያየ ምክንያት ቢቋረጥ እንኳን የአደጋ ጊዜ መዝጊያ አማራጭ ያላቸውና አንድ ጊዜ በመዘጋት ሂደት ላይ ወደ ላይ መሄድ ውስጥም ሲገቡ አንድም የሚያሰጋቸው ነገር የለም። ሙሉ በሙሉ ደህንነቱ የተጠበቀ ማለት ታዲያ ይሄ አይደለምን? የ S Class Armored የደህንነት ማስተማመኛ ገጽታዎች እነዚህ ብቻ አይደሉም። የመኪናው ጎማዎች ሳይቀሩ ከተለያዩ የንጥሮች ቅይጥ የተሰሩ ናቸው። የ S Class Guard ጎማዎች እጅግ የተለያዩና የበረዶ ወቅት ከሚባሉት ክፍል የሚመደቡ ናቸው። በሚያንሸራትትም ሆነ በተከመረ በረዶ ውስጥ አቋርጦ መጓዝ የሚችሉ ሲሆን በበጋው ጊዜያትም ልዩነቱን ልብ አይሉትም። እያንዳንዱ ጎማ 45 ኪሎ ግራም የሚመዝን ሲሆን ከወትሮቹ የሜርሴዲስ ቤንዝ ጎማዎች ከ2 እጥፍ በላይ ይከብዳል። በተጨማሪም እያንዳንዱ ጎማ ድርብ ሆኖ የተሰራ በመሆኑ ጎማ ተኛብኝ የሚለው ስጋት አሽከርካሪውን አያሳስበውም።
And this is not just like the run flat tires with very firm tire material.
የዚህ መኪና ጎማዎች በፍጹም እንደ ሌሎች የመኪና ጎማዎች አይደሉም። በውስጠኛው ክፍላቸው ራሱ ሌላ ተጨማሪ ጎማ አለ። ሌላው ቀርቶ የውጭኛው ጎማ ተመቶ፣ ፈንድቶ ወይም ተቃጥሎ ሙሉ ለሙሉ ከጥቅም ውጪ ቢሆን እንኳን መኪናው በሰዓት 80 ኪሎ ሜትር መጓዝ ይችላል።
ምንም እንኳን መኪናው ከውጭ ሲታይ ከሌሎቹ S Class ኦች የተለየ ባይመስልም እያንዳንዱ የመኪናው አካል ኢንጂነር ሲደረግ የመንገደኛውን ወይም የተጠቃሚውን ደህንነት ማዕከል አድርጎ በመሆኑ እያንዳንዱ የመኪናው ክፍል ከተለመዱት S Class የተለዩ ናቸው። በነገራችን ላይ ለደህንነት ሲባል ከዚህ በተቃራኒ የሆኑ በርካታ መገለጫዎች እንዲቀየሩ ተደርጓል። ለምሳሌ ለፀሐይ ብርሃን ተብሎ የሚኖር ጣሪያ የለም። መስኮቶቹን እንዳይዘጉ ለማድረግ የሚኖር ማፈኛም የለም። የመኪናው ቁልፍም ሆነ በሩን ለመክፈት የሚያገለግል መያዣ የለውም። ባጭሩ የተሳፋሪውን ደህንነት ስጋት ላይ ሊጥሉ የሚችሉ አንዳች አካላት የሉትም። ይህ መኪና ባጭሩ ጀምስ ቦንድ የሚጠቀማቸው አይነት ቁሶች የሞሉት ነው። ከዚህ በተጨማሪ መኪናው አየር ለማመላለስ የሚጠቅሙ ሁለት በርሜሎች ያሉት ሲሆን እነዚህ በርሜሎች ንጹህ አየር ለማስገባትና ለማስወጣት ይጠቅማሉ። ተሳፋሪው በመርዛማ ጋዝ ጥቃት ቢሰነዘርበትም በእነዚህ በርሜሎች ያለውን 900 ሊትር አየር ወደ መኪና ውስጥ በማስገባትና ከውስጥ ያለውን በማስወገድ ተሳፋሪውን ያድናል።
በጉዞ ወቅት የሆነ አደጋ ከውጭም ሆነ ከውስጥ ቢያጋጥም ከውስጥ የሚታዘዝ አውቶማቲክ እሳት ማጥፊያ በቅጽበት ወደ ተግባር ይገባል። አሽከርካሪው በፈለገው ፍጥነት ለመጓዝ ይችል ዘንድ የሚያገለግል ሳይረንም አለው። ይህ ሁሉ እንዳለ ሆኖ የመኪናው ጎማዎችም የተሰሩበት ንጥረ ነገር ቢሆን ጥይት አይበሳውም። ተደጋጋሚ ጥቃት ደርሶ እንኳን ቢበሳ በአንደኛው compartment እንዲያልፍ የሚያደርግ material በመያዙ መኪናው መመታቱን እንኳን አሽከርካሪው ሳይታወቀው በፈለገው ያህል ፍጥነት መጓዝ ይችላል። የመኪናውን የውስጥ ክፍል ስንመለከት ልክ እንደ ውጩ የተለየ ነው። እርግጥ ነው መኪና የታጠቃቸውን መሳሪያዎች የሚቆጣጠሩት ክፍሎች ከውስጥ እንደመሆናቸው መጀመሪያ አካባቢ ትንሽ ግራ መጋባት ሊኖር ይችላል። ወደ መኪናው ተገብቶ በሮቹ ልክ እንደተዘጉ ከውስጥ ያለው ተሳፋሪ የውጭውን ዓለም ሙሉ በሙሉ ይቆጣጠራል። ሌላው ቀርቶ አምልጦ ወደ ውስጥ የሚገባ ድምፅ እንኳን አይኖርም። በመኪና ውስጥ S Class ኦች የሚሰጡት የምቾት አይነቶች ሁሉ አሉ። ለመዝናናትና ፈታ ለማለት በቂ የሆነ የቪዲዮ screen አለ። ከዚህ በተጨማሪ እንደፈለጉ የሚያንቀሳቅሷቸው ገመድ አልባ ቻርጀሮች እንዲሁም ሌሎች ሊፈልጓቸው የሚችሉ ነገሮች ሁሉ አሉት። ከሌሎች S Class መኪኖች ጋር ያሉትን ልዩነቶች የሚያስተውሉት ግን የመኪናውን ትጥቆች የሚቆጣጠረውን ክፍል ዝቅ ባደረጉት ጊዜ ነው። ይህ ክፍል እንደተንቀሳቀሰ የሚገለጡ የመቆጣጠሪያ ቁልፎች ማት ጭንቅላት የሚያዞር ነው ቢባል ማጋነን አይሆንም። መኪናውን ለመንዳት የመጀመሪያ ጊዜ ለሆነው ሰው ግር ማሰኘቱ አይቀርም።
As soon as you remember the look of the inside of a regular S-Class, you can also hint out and see that it's difficult.
እስካሁን የጠቀስናቸውን የመኪናውን ክፍሎች በሙሉ ሁሉንም ከነዚህ የመቆጣጠሪያ ክፍሎች ዘንድ ነው የሚታዘዙት። የእሳት ማጥፊያው፣ የንጹህ አየሩ፣ የሳይረኑ እንዲሁም ከውጭ ያለን ድምፅ መስኮት ሳይከፍቱ ለመስማት ሆነ እርስዎ ከውጭ ያለ ሰውን ለመናገር ከፈለጉ የሚጫኗት የ intercom ቁልፍም እዛው የትጥቅ መቆጣጠሪያው ቦርድ ላይ ነው የሚገኙት። እንደ company ው ገለጻ ይህን ሁሉ በማስተናገድ የተጨመረ ክብደት ቢኖርም ምንም ልዩነት ለደንበኞች በማያመጣና በማይሰማቸው መልኩ ማመጣጠን ተችሏል። መቼም ይህን ሁሉ ስንነግራችሁ እናንተ ጋር ብቻ ሳይሆን እኛም ጋር አንድ ጥያቄ ብልጭ ማለቱ አይቀርም። አዎ፣ ይህ ሁሉ ከሞት ያድናል ወይ የሚል። እውነታው ጥይት በማይበሳው መኪናም ሄድክ ታንክ በማይነካው በሺህ አጀብ ብትጠበቅም ሆነ ደህንነቴ አስተማማኝ ነው ብለህ ብትኩራራ፣ ሀብታም ሆነ ድሃ፣ ያጣ የነጣውም ሆነ ገንዘብ በታኙ ከተጻፈለት ከተቆረጠለት ከፈጣሪ ዘንድ የሆነችው ትክክለኛዋ ጥሪ ስትመጣ በጠባቂ ብዛት መዳን መኪና ውስጥ ተደብቆ ማሳለፍም ሆነ በሀብትና ገንዘብ ኃይል ሊያመልጥ አለመቻሉ ነው። ይሄው ነው። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ የዛሬው ተረካችን ይህን ይመስል ነበር። እስከ ፍጻሜው አብራችሁን ስለቆያችሁ አመሰገንን። ለቻናላችን አዲስ ሆናችሁ በየዕለቱ የምንለቃቸው ከመላው ዓለም የተመረጡ አስገራሚና አነጋጋሪ ተረኮች በፍጥነት እንዲደርሷችሁ ቻናሉን subscribe ማድረግን አስታወስናችሁ። ሰናይ ጊዜ።